ቻይና ኢትዮጵያውያንን በመሬታቸው በርስት ቀያቸው እየገደለች፣ እያሰረች፣ እያንገላታች መሆኗን የሚጠቁም መረጃ ደርሶናል። በተለይ በኢትዮጵያ በሚገኙ የቻይና ኩባንያዎች ውስጥ የሚሰሩና ኩባንያዎቹ በሚገኙባቸው አካባቢዎች የሚኖሩ ኢትዮጵያውያን በቻይናውያን እንደሚገደሉ፣ በግዳጅ እንደሚደፈሩና ሌሎች የሰብአዊ መብት ጥሰቶች እንደሚፈጸሙባቸው ነው ከደረሰን መረጃ ለማወቅ የቻልነው። ጉዳዩን ይዘን በቻይና ኩባንያዎች የሚሰሩ ኢትዮጵያውያን ሰራተኞች ማህበር ሰብሳቢን አፈላልገን አገኘን።
ኩራባቸው ፍቅሩ ገብረ ማርያም፣ ኃላፊነቱ የማህበሩ መስራችና ተወካይ ሊቀመንበር ነው።
የምን ማህበር?
ዋልዳ ሆጀቶታ ዳንዲ ደራርቱ አሲ የቻይና ሰራተኞች ማህበር።
የቻይና ሰራተኞች ማህበር ነው። የመንገድ ስራ ነው?
አይደለም። የ company ሰራተኞች ነበር። ለመብታችን በማህበር ተቋቁመን ብዙ ጥረት አድርገን ነበር። እኔ ላይ ወደ 11 ግድያ ሙከራዎች፣ ተኩሶች ምናምን ተደርገውብኛል። እስካሁን ሽንቴን ሁሉ ቤት ውስጥ ነው የምጠቀመው። የሶስተኛ ዓመቴ ነው። በዚህ ዙሪያ ከ20 በላይ የሲዲ ቀረጻዎች አሉ፣ ፊልሞች አሉ፣ ከ12 በላይ ጥራዝ ደብዳቤዎች አሉ፣ ሰነዶች በሙሉ ሁሉም ነገር የተሟላ ነገር ነው። በርካታ 17 ያህል አካል ጉዳተኞች አሉ።
አቶ ኩራባቸው፣ አንድ ጊዜ ወደኋላ መለስ ብለን ታሪኩን እንዴት እንደነበረ ለማወቅ ነው፣ ለአድማጮችም ግልጽ እንዲሆን ነው። እስቲ አስረዱኝ፣ ምንድነው የተፈጠረው? ማናቸው? እንደሰማነው ከሆነ የቻይና ኩባንያዎች ኢትዮጵያውያን ላይ በደል እየደረሱ ነው፣ የሰራተኛውን መብት እየጨፈለቁ ነው፣ ያስገድዶ መድፈርም እንዳለ ነው የሚገልጹልኝና እስቲ ከመነሻው ያለውን ነገር ይንገሩኝ።
በቀጥታ እኛ የኢፌዴሪ ህገ መንግስት በአንቀጽ 55 ንዑስ ቁጥር 3 መሰረት አዋጅ 377/96 ወጥቷል። ይህንን መሰረት በማድረግ በአንቀጽ 113 መሰረት የመብት ማህበር ያቋቋም ነው። በቻይና ህግ ማህበርን ማቋቋምና ስለ መብት ደግሞ መጠየቅ በራሱ ወንጀል ነው የሚል ነው አንዱ መሰረቱ ማለት ነው። ህገ መንግስታዊ ድንጋጌውንም አናውቅም አንቀበልም ነው። ይህንን ትላላችሁ። እጅግ በጣም ብዙ ነገሮች ናቸው። በዚህ ዙሪያ ደግሞ ልዩ ኃይል የሚባል አንድ ከፍተኛ ሰራዊት አለ። ይህ ሰራዊት የሚመራው በቻይና ማናጀሮች ነው። በዚህ ሰራዊት የተመራው፣ በዚህ ቻይናውያን ማናጀሮች የተመራው ይህ ሰራዊት ከፍተኛ ተኩሶችን፣ ከፍተኛ አሰሳዎችን፣ ቀይ ሽብራዊ ግርፎችን አድርሶብናል። በአፍንጫ የኬሚካል ርጭት ተደርጓል። ወደ አምስት ሰዎች ደግሞ በዚሁ ሰራዊት ታፍነው የት እንደገቡ አይታወቅም። እና አሁንም ሽንቴን ቤት ውስጥ ነው የሚሸነው። ሶስተኛ ዓመቴ ነው። በዚህ ዙሪያ በአጠቃላይ ከተለያዩ company ዎች የተሰበሰቡ በርካታ ማስረጃዎችም አሉ። ሁሉንም እናቀርብላቸዋለን። እኛ ከተፈጸሙ ሌሎች ነገሮች ከእኔ ጋር ማህበሩን ከመሰረቱት መካከል አረጋኸኝ ተፈሪ የሚባል አለ። በማሽን ሰባብረው ጥለውታል። ማህበሩን ለምን አቋቋምክ በማለት።
ነገሮቹን በጥልቀት ለማወቅ እንዲረዳን መስመር እንዲያሳዩን ብለን ነው። Company ው ማን ነው? የት ነው የሚገኘው? ምንድነውስ የሚሰራው? ማህበሮቹስ ብዛታቸው ስንት ነው? እነዚህ ነገሮችን በቅደም ተከተል ቀስ እያሉ እንዲነግሩኝ ብዬ ነው።
Company ው CGCOC ይባላል። ይሄ CGCOC በርካታ ቅርንጫፎች ሲኖሩት በኢትዮጵያ ውስጥ ይሄ አሁን እየነገርኩ ያለው ስለ አንዱ ቅርንጫፍ ነው። በአጠቃላይ በሁሉም የቻይና company ዎች ውስጥ የሚፈጸሙ ነገሮች በሙሉ እነዚህ ናቸው። ጋሻው ጣሰው የሚባል አንድ አባላችን ነበር። የዚህ የማህበር መስራች ነው። ጥር 7 2003 ዓመተ ምህረት ሚስት በሰርግ አገባ። ጥር 8 2003 ዓመተ ምህረት በማግስቱ ከምሽቱ 12 ሰዓት ከቤቱ አውጥተው ቻይናዎች ተጠርተው እንዲመለከቱ ተደርጎ ልብሱን ከላዩ ላይ ገፈው ቀይ ሽብራዊ ግርፍ ገረፉት። በአፍንጫው ኬሚካል ረጩ፣ መሀል እግሩን ቀጠቀጡት። የዘር ፍሬው ተበላሸ። ሚስት ባገባ በሁለተኛ ቀን። እነዚህን አጠቃላይ አቤቱታዎችን ይዘን ከወረዳ እስከ ፓርላማ ደርሰናል። የፓርላማ አባል የተከበሩ አቶ ብርሃኑ አበበ ስፍራው ድረስ በመምጣት ሁኔታውን አይተው በጣም ማለቃችንን አይተው አዘኑ፣ አለቀሱ። ለፓርላማው ሕግና አስተዳደር ቋሚ ኮሚቴም አመለከቱ። ነገር ግን የተደረገልን ነገር የለም። እንደው ማሳደድ ነው፣ ግድያ ነው የተፈጸመው። ከተፈጸሙት በደሎች መካከል ደግሞ እጅግ በጣም ጎልቶ የሚወጡት ቻይናዊ ሕግ በማንኛውም ኢትዮጵያዊ ሕግ እንደማይሸነፍ እናሳያችሁ በማለት ዳኜ ደጀኔ የሚባል አንድ አባላችን ቀኝ እግሩንና ቀኝ እጁን በስራ ላይ ያጣ አባላችን ነው። ጭንቅላቱ ላይም በከባድ የተጎዳ ነው። ደሙ እየፈሰሰ ጉዳት በደረሰበት ዕለት 192 ኪሎ ሜትር አርቀው ናዝሬት ከተማ መግቢያ ላይ አውርደው ከምሽቱ 3 ሰዓት ጥለውት እነሱ ተመለሱ። መጨረሻ ላይ ለምን ሆነ ስንል ይህን እንኳን ብናደርግ ማንም አይጠይቀንም፣ ይልቅስ እኛ እንዳልናችሁ እያላችሁ እየሆናችሁ ኑሩ የሚል መልስ የሰጡት።
እዚህ ጋር ምናልባት አቶ ኩራባቸው ቀደም ሲል ያነሱት ነገር ነበረ። በቻይና ሕግ ነው የምንመራው፣ የእናንተን ሕግ አንከተልም ብለዋል ነው ያላችሁት። በቻይና መብት መጠየቅ አይቻልም፣ የሰራተኛ መብት ብለዋልና እስቲ ይህንን ያብራሩልኝ። እንዲህ ማለት ይቻላል ወይ?
ይችላሉ ወይ?
አይቻልም፣ አይቻልም። ምክንያቱም ሀገራችን ተሸጣለች ለቻይና። ኢትዮጵያ ያለች በእርግጥ ኢትዮጵያ ዜግነት የለም፣ የኢትዮጵያ መንግስት የለም። በኢትዮጵያ ያለው ቻይናዊ ሞግዚት ስርዓት ወይም ደግሞ በተለምዶ አጠራር የኢትዮጵያ መንግስት የሚል ያለው ይህን ተናግሬ እሞታለሁ፣ ይግደሉኝ። ለዚህ ደግሞ ተቆጥሮ የማያልቁ በርካታ ማስረጃዎች አሉ። Forged ብር ይከፈላል። እዚህ forged ብር ተከፍሎ ሰራተኛው forged ነው ብሎ ሲያመለክት ልዩ ኃይልና ፈጥኖ ደራሽ የሚባል ሰራዊት ያመለከቱትን ወስዶ ነው እስር ቤት የከተተው። ግን ያን የከፈሉ አሉ። ለምሳሌ ያህል በሞቱት አባሎቻችን ላይ በተነሳው የመብት ጥያቄ ቻይና የተናገረው ነገር አለ። በጎጃም ውስጥ ማለት ነው። ሚስተር ይባላል። እኔ የምወስነው በቻይና ሕግ መሰረት ነው። የኢትዮጵያን ባህል አላውቅም። እንደ ባህላችን ግን ይህን ወስኛለሁ ብሎ እንግሊዝኛ የተናገረው ቃል ከሲዲ ቃታ አለ ሲሉ እንሰጣችኋለን። እነዚህ ተደርገዋል። አስተርጓሚው ደግሞ Mister Law powerful ነው። በቻይና ሕግ መሰረት የፈለገው ማድረግ ይችላል ያለው። ይቻላል ወይ አይቻልም ስለሚለው ጉዳይ ኢትዮጵያ ከተሸጠች ይቻላል። ኢትዮጵያዊነት ምንድን ነው? ዜግነት ነው። የዜግነታችን ማረጋገጫ ምንድን ነው? ህገ መንግስት የሰጠን ፍጹም ህጋችን ነው። ይሄ ህጋችን ተቀልብሶ ቻይናዊ ህግ በላያችን ላይ ከነደፈ ዜግነት የለንም። ዜግነት ከሌለን ደግሞ ብሔራዊ ሰንደቅ ዓላማችን ወርዷል ማለት ነው።
አቶ ኩራባቸው፣ ምናልባት ቻይናዎቹ እንግዲህ በኢትዮጵያ በአፍሪካም ጭምር በኢንቨስትመንት ገብተዋል። እርስዎ እንዳሉትም በኢትዮጵያ በሰፊው እየተንቀሳቀሱ ነው ያሉት። ነገር ግን እንደዚህ አይነት በደሎች አልፎ አልፎ ይሰማሉ። አስገድዶ መድፈር በቻይናዎች እንደሚፈጸም የተለያዩ እርስዎ የጠቀሱትም እንዳለ እንሰማለንና አሁን እርስዎ ማስረጃ አለን፣ ቻይናዎች ከፍተኛ በደል ኢትዮጵያ ላይ በኢትዮጵያ መሬት እየፈጸሙ ነው የሚሉኝ። የኢትዮጵያ መንግስት ዝም አለ። ምናልባት ይሄ ነገር ከብሔራዊ ደህንነት ከማንነትም አንጻር ጥያቄ የሚያስነሳ ነው። እርስዎ እንዳሉትም የዜግነት ጉዳይ ነው። ምንድነው የተባላችሁት ከመንግስት? በግልጽ ይንገሩኝ። ቀደም ሲል አንድ ግለሰብ የፓርላማ አባል በግል ስሜታቸውን የገለጹት እንጂ እንደ መንግስት እርምጃ አልተወሰደም። መንግስት ምን ይላል ይሄ ሁሉ በደል ሲፈጸም?
ጸረ ልማቶች እናንተ አሸባሪዎች በማለት እኛን ነው በጦር መሳሪያ የሚያሳድደን፣ በደህንነትም የሚያድነን። ይህ እየተደረገ ያለው አሁን በዚህ በ15 ዲላ ከተማ ላይ ያስኩትን ሆቴል ቤት መጥታችሁ ምን አለ ብታጣሩ። ያስኩትን አልጋ ለቅቄ ቦይ ውስጥ ነው ያደርኩት፣ አስለቅቀውኝ ማለት ነው። የዚህ ተከራካሪ ብቻ ስለሆንኩኝ መንግስት ይህን እያደረገ ያለው እዛ ቤት ላይ የተደረገውን ጥቃትና አጠቃላይ አፈሳውን እስኪ ኑልንና በተጨባጭ ይዩት። በአጠቃላይ ይሄ እኮ እየተፈጸመ ያለው በእኛ በሰራተኞች ብቻ ሳይሆን በኢትዮጵያ ነዋሪዎችም ነው። በርካታ ነዋሪዎች አሉ። 51 ነዋሪዎች አሉ። ቀይ ሽብር ግርፍ ኬሚካል የተረጨባቸው ለምን በሀገራችን ብቻ አንተዳደርም ያሉ
ሰራተኛ ያልሆኑ ማለት ነው። ነዋሪ ሰራተኛ ያልሆኑ።
አዎ፣ ኢትዮጵያ ሕግ የጠየቀው ሰራተኛው ማህበሩ ትክክል ነው ብለው ከኛ ጋር የወገኑ ለኛ ለምሳሌ ሆቴል ቤት የሸጡ ሰዎች አሉ። ወይዘሮ ፀሐይ አለች፣ አቶ ታዬ አለ። ጥር 7 2003 ዓመተ ምህረት አቶ ታዬ ታፍኖ ጠፍቷል። የት እንደገባ አይታወቅም። ሆቴል ቤቱ ደግሞ በእነዚህ ኃይሎች በጦር ሰራዊት ልዩ ኃይል በሚባለው እንዲዘረፍ ተደርጓል። ሴትዮዋም ልጆቿን ይዛ ተሰዳለች። በአጠቃላይ አምስት ሰዎች አሉ እዛች ቦታ ላይ ብቻ። በተቻለ መጠን ብትደርሱልን እንዴት ያለ ጥሩ ነው። እኔ አሁን ተናግሬያለሁ። ምናልባት እናንተ እስክትመጡ ድረስ በሕይወትም ላልኖር እችላለሁ። ግን ቶሎ በሉና እጄ ላይ ያለውን ሰነድ ብቻ ተቀበሉኝ። ሌላው ነገር ደግሞ ይሄ ሰራዊት ይህን ሊያሰቃየን የፈጀን ሰራዊት የት እንደሰለጠነ ልስጣችሁ መረጃው በቃ አለቀ።
ስለዚህ የኢትዮጵያ የጸጥታ ኃይሎች ወይም የመከላከያ ሰራዊት ለቻይኖቹ ለሚያደርሱት በደል የበለጠ እናንተን እያሰቃዩ እናንተ ላይ እርምጃ እየወሰዱ ነው ማለት ይቻላል። የኢትዮጵያ ሰራዊቶች ማለት ነው።
የኢትዮጵያ ሰራዊት ልንል አንችልም። ተግባራዊ ህግ አቋቋሟቸው ለቻይና ህግ ነው። ቻይና ህግን የሚያራምዱ ደግሞ ቻይናዊ ማናጀሮች ናቸው። ይህ ሰራዊት የሚመራው በቻይናዊ ማናጀሮች ነው። የሎጂስቲክ እና የቁሳቁስ ድጋፉ በአጠቃላይ ከ company የሚሰጠው፣ መኪናም ከ company ነው። እነሱ ግደል ያሉትን ይገላሉ፣ ግረፍ ያሉትን ይገርፋሉ፣ አንሳችሁ እንዲያሰቃዩ ያሉትን ያሰቃያሉ። እስረኞቻችን በአጠቃላይ በአንድ ዝጌ ተዘግተው ከቻይና ቆሻሻ መጣያ ጉድጓድ ውስጥ ምግብ እንዲበሉ ነው የሚደረገው። በአጠቃላይ በዚህ ዙሪያ አቤቱታ በማድረግ ይህን የመብት ማህበር በማቋቋም 11ኛው የግድያ ሙከራ ዲላ ላይ ታህሳስ 5 2005 ከቀኑ 11 ሰዓት ተኩል ተፈጽሞብኛል። ይህንን ማየት ትችላላችሁ። የማሳደድ ተኩሶች ለግድያ መፍለቅ ደግሞ ከቀበሌ ከህዝብ አስተዳደሮችም የተጻፈ ደብዳቤ አለ። በዚህ ዙሪያ ግን በርካታ የመንግስት ባለስልጣናትም እየረዱን ነው። ይህን የሚረዱ ምንድን ነው? እንደ ግል ነው። ራሳችሁን ጠብቁ፣ information ይሰጡናል። ይሄ ሁኔታ አለ። ግን እንደ መንግስት በአጠቃላይ ምንም አይነት ነገር የለም። የኢትዮጵያ ሰብአዊ መብት ኮሚሽን ላይ በርካታ ደብዳቤዎችን አቅርበናል። ግን ምንም ነገር የለም። በአጠቃላይ ከወረዳ እስከ ፓርላማ ደርሰናል። በቃ ሁሉም ቀሪ ግን እጃችን ላይ አለ።
አቶ ኩራባቸው እንግዲህ 3 ዓመት ነው ያሉኝ። በጣም በርካታ ጊዜ ነው። እንግዲህ ይሄ ነገር በዛች ሀገር አንድ የውጭ ባዕድ የሆነ አካል መጥቶ እንደዚህ አይነት ግፎችን ሲፈጽም በእርግጥ በጣም ነው የሚያስደነግጠው። እንደ ኢትዮጵያዊ ምን ማለት እንደሚቻል አላውቅም።
በአንድ ቻይናዊ የተገደለች አንዲት ወጣት ልጅ አለች፣ የ19 ዓመት ወጣት። ይቺን የገደላት ቻይናዊ ከጠዋቱ 2 ሰዓት እስከ 11 ሰዓት ነው የታሰረው። ማንም ኢትዮጵያዊ ሕግ አልጠየቀውም። የዚችን ህይወት የምታጣሩበት መንገድ አለ። ሌሎችም የተገደሉ አሉ። ብዙ ብዙ ነገር አለ። በተቻለ መጠን እናንተ እኔ ላይ በእርምጃ ሳይቀርቡ በተቻለ መጠን ቅደሙና ህይወቴን ታደጉ። በጣም ከባድ ሁኔታ ውስጥ ነው።
አቶ ኩራባቸው በቁጥር ማወቅ ይቻላል? እንደው የተገደሉትን፣ የታሰሩትን፣ የተሰደዱም ካሉ በቁጥር ማወቅ ይቻላል? ኢትዮጵያውያን በቻይናዎች አማካይነት?
አዎ ይቻላል፣ ይቻላል፣ ይቻላል። በእነሱ አማካኝነት በአሁኑ ሰዓት ናይሮቢ ታገኛላችሁ። የትኛው refugee ውስጥ እንደሆነ እንጃ ለይቼ አላውቅም። ታገኛላችሁ አሉ። ወደ 10 11 ሰው ታገኛላችሁ።
ምናልባት ምን ያህል ኢትዮጵያውያን ተገድለዋል በቻይናዎቹ?
አምስት ታፍነው ጠፍተዋል። ሶስት የተገደሉ እንዳሉ መረጃዎች አሉ።
ይሄ መረጃ በእጆ አለ እርሶ?
አገናኛችኋለሁ። በስልክ ቁጥር ታገኙታላችሁ።
ጥሩ እንግዲህ የተደፈሩም አሉ ብለዋል። ምን ያህል ሴቶች ተደፍረዋል እስካሁን በቻይናዎቹ?
ከአንድ company ውስጥ 7 ሴቶች ተደፍረዋል። በአጠቃላይ በስታቲስቲክስ ደረጃ 1400 ሴቶች በአመት ይደፈራሉ ማለት ነው።
በቻይናዎቹ
አዎ አዎ፣ በአማካይ ማለት ነው። በአጠቃላይ በኢትዮጵያ 1400 ሴቶች ናቸው በአንድ አመት ውስጥ ተገደው የሚደፈሩ። አንዲት ሮዛ የምትባል ልጅ አለች። ያለችበትን ቦታ ለማግኘት በጣም ከብዶኛል። በተለይ በተለይ ዓለም አቀፍ አጣሪ ኃይል፣ ዓለም አቀፍ የሰብአዊ መብት ተሟጋቾች እነዚህ ከ UN ጋር ከ US አሜሪካን ጋር ተባብሮ ቢመጡልኝ ሮዛን ላቀርባት እችላለሁ። ሰባት ቻይናውያን በአንድ ቀን የተፈራረቁባት እቺ ልጅ በዘላቂነት የማህፀን ካንሰር ውስጥ ገብታ ምናልባት ሳትሞትም አትቀርም፣ ልትኖርም ትችላለች። ግን የተደፈረችበትን ቤትና የአካባቢ ሰዎችን ያገናኛችኋለሁ።
በጣም በጣም ነው የማመሰግነው። እንግዲህ ምን ማለት እንደሚቻል አይታወቅም። ጉዳዩን እኛም እንግዲህ ከእርሶ ሰምተናል። መረጃዎቹንም እንደሚያቀብሉን ተስፋ እናደርጋለን። ምክንያቱም ይሄ ትልቅ ጉዳይ ነው። ዓለም አቀፍ ተቋማት ማወቅ አለባቸው። የኢትዮጵያውያን በዓለም ዙሪያ ያሉ በሙሉ ድምጻቸውን ሊያሰሙ ይገባል። በገዛ ሀገራችን የምንኖርባት ሀገር ላይ ከሌላ ቦታ መጥተው እንዲህ አይነት እርምጃ መውሰዳቸው ከሰብአዊነትም አንጻር ከዓለም አቀፍ መብቶችም አንጻር ትልቅ የመብት ጥሰት በመሆኑ ይህንን በቀላሉ የሚታይ አይመስለኝም።
በተቻላችሁ መጠን እናንተ ነገር እንድትተባበሩ እፈልጋለሁ። Hello።
እሺ፣ አመሰግናለሁ። ለጊዜው እደውልሎታለሁ።
እሺ ልጄ፣ ህይወቴን እንዳይቀልቡት በተቻላችሁ መጠን ይቻላችሁን ጥረት አድርጉ። በዚህ ዙሪያ ለሚደርሱልኝ ሰዎች ብቻ በተቻለ መጠን የሚሆነውን ነገር አድርጉልኝ። ስለሌላው ነገር ሁሉ ነገር የተሟላ ነው። ማስረጃው 24 ሲዲ ቀረጻ አለ እጄ ላይ፣ 12 በትዕዛዝ መልክ የቀረቡ አሉ። 210 የአውዲተር ደብዳቤ ከወረዳ እስከ ፓርላማ ያቀረብኩት አለ። ቀበሌዎች፣ አጣሪ ኮሚቴዎች ከትልልቅ ግለሰቦች ተዋጥተው ደግሞ ሲያጣሩ የመሰከሩበትን ምስክርነት ቃል አለ። በሰጡት የምስክርነት ቃል ደግሞ በእኛ ላይ የተፈጸመው ጥቃት፣ ግድያው፣ አሰሳው በአጠቃላይ በቻይና የሚል በቻይና ሕግ ደሩ መሆኑ ይህ ሁሉ በማስረጃ እየተደገፈ ነው ያለው። ሁሉም ነገር አለ።
እሺ፣ እግዚአብሔር ይስጥልኝ።
እሺ ልጄ፣ እሺ፣ አመሰግናለሁ።
እሺ፣ ቻው።
እሺ።
አድማጮች፣ ቻይና በኢትዮጵያውያን ላይ የምትፈጽመው ግዙፍ የሰብአዊ መብት ጥሰትን በተመለከተ ተጨማሪ የምስል የቪዲዮና የድምጽ መረጃዎችን እየጠበቅን ነው። እንደደረሱን ለእናንተ ለማካፈል እንሞክራለን። በዚሁ ዙሪያም አንድ ባለሙያን አነጋግረናል። አቶ ቁምላቸው አለነ ይባላሉ። ቻይና በኢትዮጵያ ውስጥ የምታደርገውን እንቅስቃሴ እየተመለከተ ጥናት አድርገዋል። ከኢሳት ጋር ያደረጉት ቆይታ ቀጥሎ ይቀርባል። አቶ ቁምላቸው እንግዲህ ቻይና ኢትዮጵያ ውስጥ በምታደርገው እንቅስቃሴ ላይ ጥናታዊ ስራ እንደሰሩ ለመረዳት ችለናል። እርሶ እንደው ከዚህ ቀደም ያስተላለፍነው ፕሮግራም አለ። አሁን እርሶ ከመቅረበው በፊት በዚህ ፕሮግራም ላይ እንደተከታተልነው በቻይና ኢትዮጵያ ውስጥ ባሉ የቻይና ኩባንያዎች ውስጥ የሚሰሩ ኢትዮጵያውያን የሚደርስባቸው የሰብአዊ መብት ጥሰት በጣም ከፍተኛ እንደሆነ ነው የተገለጸልንና በቅድሚያ እርሶ ጥናቱ ምንድን ነው የሚያተኩረው? የዚህ የቻይና በኢትዮጵያ የምታደርገው እንቅስቃሴ ምን ላይ ነው የሚያተኩረው?
የእኔ ጥናት እንኳን የሚያተኩር የነበረው ከቀዝቃዛው የዓለም ጦርነት በኋላ የኢትዮጵያና የቻይና ግንኙነት ምን ይመስላል፣ ፖለቲካውና ኢኮኖሚውን በተመለከተ ምን ይመስላል የሚለውን ለማየት ነበረ። ከዚህም ጋር በተያያዘ የቻይናና የአፍሪካ ግንኙነት አሁን እንደ አዲስ renewed engagement ነው የሚሉት ጸሐፊዎቹ። ለምን በ70ዎቹ በ60ዎቹም ጀምሮ ቻይናውያን አፍሪካ ውስጥ ስለነበሩ አዲሱ engagement ምን ይመስላል የሚለውን ለማየት ነበር። ከቀዝቃዛው የዓለም ጦርነት በኋላ ያለው ማለት ነው፣ ከ90 91 በኋላ ያለው።
ምናልባት እንቅስቃሴው በአሁን ሰዓት በአፍሪካ ይመስለኛል ከ70% በላይ የሚሆነውን የኢንቨስትመንት ድርሻ ቻይና እንደያዘች ይነገራልና ኢትዮጵያ ውስጥ ደግሞ በሰፊው እየተንቀሳቀሰች ነው። ከዚሁ ጋር ተያይዞ ቀደም ሲል እንደገለጽኩትም የሰብአዊ መብት ጥሰቱ ኢትዮጵያ ውስጥ በቻይናውያን እየተፈጸመ ይገኛል የሚል ነው። እንደው ኢትዮጵያን ጠቅሟታል የቻይና እዛ መግባት? እስቲ ይህንን በጥናቱ ላይ ተካቷል?
ለነገሩ ያው የኢኮኖሚ ግንኙነቱ በተወሰነ ደረጃ ጥቅም ሊኖረው ቢችለውም የቻይናና የኢትዮጵያ ግንኙነት ከሰባዎቹ ጀምሮ የጀመረ ነው እና በሰባዎቹ በ1970ዎቹ በ60ዎቹ ቻይና አፍሪካ ውስጥ የምታደርገው morality በተሞላበት እና ለሰዎች እንዴት ሊቀየሩ ይችላሉ፣ ሀገሮች እንዴት ሊቀየሩ ይችላሉ በሚል ነበር የሚያደርጉት የነበረው። እና አንዳንድ ግድብም ሆነ መንገዶች ሲሰሩ ድልድይም ሲሰሩ እውቀታቸውን አስተላልፈው ነው ያ መንገድ ወይም ድልድይ ቢጎዳ ወይም ቢናድ እንዴት ሊጠገን ይችላል ምናምን ብለው አስበው ነበረ ለዜጎች አስተላልፈው ወደ ሀገራቸው የሚመለሱ። የሚቀር ዜጋም አይኖርም ነበር አፍሪካ ውስጥ፣ ተመልሰው ወደ ሀገራቸው ይሄድ ነበር። አሁን ከቀዝቃዛ የዓለም ጦርነት በኋላ የቻይና በአፍሪካ ውስጥ እና ኢትዮጵያ ውስጥ ማድረግ የጀመሩት ምንድን ነው? Skill transfer የሚባል ነገርም የለም። ብዙውን የኢኮኖሚውን part control ያደርጉታል። ለምሳሌ 60% የሚሆነውን የመንገድ ስራና የድልድይ ግንባታ በሙሉ ኢትዮጵያ ውስጥ ያለውን control ያደረጉት እነሱ እስከ 2010 ድረስ በአውሮፓውያን አቆጣጠር ያለውን በሙሉ consider ያደረገ ጥናት ነበር ማድረግ የነበረው። ስለዚህ በዛ እስከዛ ድረስ የተሰራው ጥናት የሚያሳየው 60% እና ከዛ በላይ የሚሆነውን ቻይና ናቸው control ያደረጉት። ግን እንደዛም ሆኖ የኢኮኖሚ ግንኙነቱ ብዙ እየጠቀመ አይደለም ነው የሚባለው። ያው ቻይና የሚጠቀሙትን ያክል እየተጠቀመ አይደለም። Negative trade balance ነው ያለው። የኢኮኖሚ ግንኙነቱ ወደ ቻይናውያን ያጋደለ ነው። Largely ኢትዮጵያ ቻይናን በጣም በመጥቀም ነው ያለችው እና ያው ቻይናም አሜሪካና ከምዕራባውያን ጋር ባላት የኢኮኖሚ ውድድር የራሷን ጥቅም ብቻ ማስከበር ሁኔታ ውስጥ ነው ያለችው እና በተወሰነ ደረጃ የተወሰኑ ጥቅሞች ሊኖሩ ቢችሉም largely በከፍተኛ ደረጃ ቻይናውያን ናቸው እየተጠቀሙ ያሉ ዜጎቿ እና የቻይና መንግስት አሁን ባለው የኢኮኖሚ ሁኔታ ላይ ማለት ነው።
አቶ ቁምላቸው፣ ምናልባት ይህ ሰፊ ጊዜ የሚወስድ ነው የእርስዎን ጥናት ምናልባት በሌላ ጊዜም እንደዚሁ እንመለከተዋለን። ምክንያቱም አሁን በኢትዮጵያ ምድር ቻይናውያን የሰብአዊ መብት ጥሰት እየፈጸሙ እንዳለ እየተገለጸ ባለበት ሰዓት ላይ የቻይናውያን ሚና ምንድን ነው የሚለውን ኢትዮጵያውያን መነጋገር ያለባቸው ይመስለናል። እንደሰማነው ከሆነ ግድያ፣ አስገድዶ መድፈር የተለያዩ ናቸው። እንግዲህ አንዳንዶቹ ለመስማትም ትንሽ ከሰብአዊ ፍጥሩም አንጻር የሚጠበቁ አይደሉም። በጣም የሚያሳፍሩ የሚዘገንኑ ናቸውና እንደው እርስዎ ይህንን ያውቁታል? እንዲህ አይነት ኢትዮጵያ ላይ የሚደርስ ግፍ እንደሚፈጸም እንደው በአጋጣሚ ሰምተውታል? ደርሰውበታል?
በጣም ጥሩ ጥያቄ ነው። እኔ እንኳን በአብዛኛው የሳብሳሃራ አፍሪካ ሀገሮች ላይ በተለይ ሱዳን እና አንጎላ እና ደቡብ አፍሪካ አካባቢ ያሉትን ሁኔታዎችን ነበር በብዛት ማየ የነበረው እና እንደዚህ አይነት ነገር ኢትዮጵያ ውስጥ እንኳን አልጠበኩም። Of course የሆነ consequence ሊኖረው እንደሚችል አስብ ነበረ። ግን ይሄ በጣም አይኑ ያፈጠጠና የወጣ ነው። አሁን ሱዳን ውስጥ ምንድን ነው የሚያደርጉት? የተለያዩ ሱቅ በደረቴዎችን በጣም ድሀ የሚባሉ የህብረተሰብ ክፍሎች የሚነግዷቸውን ስራዎች ሁሉ በሙሉ ቻይናውያን እየተቆጣጠሩ ነው የመጡት። ደቡብ አፍሪካ ከዜጎች ጋር በመጋባት ዜጋ ሆነው ለመኖር ነው ከፍተኛ ጥረት እያደረጉት ያሉት። በዛ ላይም በዚህ በኢኮኖሚ ትብብሩ እየመጡ ያሉ ቻይናውያን በጣም በጣም ብዙ ናቸው። ስለዚህ ተመልሰው ወደ ሀገራቸው አይሄዱም። ከዚሁ አፍሪካ ውስጥ ነው የሚቀሩት፣ ኢትዮጵያ ውስጥ ነው በብዛት የሚቀሩት። ስለዚህ እነዚህ የሆነ ችግር መፍጠራቸው አይቀርም ከዕለታት አንድ ቀን። ከዚህ ጋር በተያያዘ ደግሞ ኢትዮጵያ ውስጥም ያው ፓርቲ ለፓርቲ ግንኙነቱ በጣም እየተጠናከረ ስለመጣ በ TPLF እና በህወሓት እና በቻይና ኮሚኒስት ፓርቲ በ CCP መካከል ያለው ግንኙነት በጣም እየተጠናከረ ስለመጣ ይህን አጋጣሚ በመጠቀም ቻይናውያን በጣም እየተጠቀሙ ያሉበት ሁኔታ ነው ያለው። ኢትዮጵያውያን ዜጎች ብለን ብናስብ እኛ subject ወይም ተገዢዎች ነን ብለን ነው የማስበው እና ቻይናውያን ናቸው የተሻለ መብት ያላቸው በአሁኑ ሰዓት ኢትዮጵያ ውስጥ።
አቶ ቁምላቸው እንደው በእንትን ሊያስቀምጡልኝ ይችላሉ? ጥናቱ ላይ እንዲህ አይነት ገጠመኝ አጋጥሞታል? ለምሳሌ የሰራተኛ ማህበሩ ሰብሳቢ እንደሚገልጹት ከሆነ በአመት እስከ 1000 ሴቶች ነው ሊደፈሩ የሚችሉት። ምክንያቱም ሰራተኞቹ ብቻ ሳይሆኑ በአካባቢው የሚኖሩ ኢትዮጵያውያንም በቻይናውያን ጥቃት ይፈጸምባቸዋል። ለዚህ ደግሞ በዋናነት ከመከላከያ ሰራዊት ለቻይና ብቻ በልዩ ተልእኮ የተሰጠ አንድ ክፍል አለ። ያ ክፍል ነው እርምጃውን የሚወስደው። ደሞዝ የሚከፈለው ከቻይናውያን ነው። ስለዚህ ኢትዮጵያን ላይ የታቀደ በጣም የተቀናጀ ጥቃት ነው በሰራተኞቹ ላይ የሚፈጸመው የሚል ነው። እንደው እርስዎ በጥናቱ ላይ ባያካትቱትም የሰሙት የደረሱበት መሰል ገጠመኝ አለ?
እኔ እንኳን በተለይ አሁን ሱዳን ውስጥ ማይ የነበረው ምንድነው፣ ቻይና በጣም የራሷ ጦር ኖሮ የራሷን ኢንቨስትመንቶች በራሷ ጦር ወይም የታጠቀ ኃይል እንደምታስጠብቅና the same ደግሞ ኢትዮጵያ ውስጥም እንደሚሆን ነው ማስብ የነበረው። በተለያዩ ድርጅቶች ውስጥ አካባቢ እና የቻይና ኤምባሲም ለመሄድ ሞክሬ 2010 ላይ ምንድነው የሆነው ነገር፣ በኢትዮጵያ መንግስት በኩል ወይም በፓርቲው በኩል ካልሄድኩ በስተቀር ምንም አይነት information ሊሰጠኝ እንደማይችል፣ ቻይና አፍሪካ ውስጥ ወይም ኢትዮጵያ ውስጥ ምን እንደምትሰራ ምንም information ሊሰጡኝ አልቻሉም። እና ምንድነው ያለው ነገር፣ እንደዚህ አይነት ነገሮችን ዘግተዋቸው ነው። አሁን በአጋጣሚ ፈንድቶ ይሄ ነገር ወጣ እንጂ በጭራሽ information እንደዚህ አይነት ነገሮች ላይ information አይሰጡም። ለነገሩ ቻይናውያን የራሳቸውን ዜጎች አምጥተው ነው በአብዛኛው ስራው የሚያሰሩት። Skill transfer ምንድነው የእውቀት የክህሎት ሽግግር አለ ብሎ የኢትዮጵያ መንግስት ያስባል እንጂ እንደዛ የሚባል ነገር በ70ና በ60ዎቹ ነው የቀረው። ስለዚህ ዜጎችን በብዛት ያመጣሉ። እንደዛም ሆኖ ግን ኢትዮጵያውያን የሚቀጠሩ በትንሽ ስራዎች ውስጥ ተቀጥረው የሚሰሩ ኢትዮጵያውያን ይኖራሉ። እነዛ ላይ ደግሞ ያለው አደጋ አሁን ከሰራተኞች ማህበር ኃላፊም እኔም ባለፈው ሳምንት ከሰማሁት በእናንተ ሬዲዮ ከተላለፈው በጣም አሰቃቂ ነውና በአጋጣሚ ፈንድቶ ወጣ እንጂ ያው ቻይናውያን ኢትዮጵያ ውስጥ እንደ አዲስ መሰማራት ከጀመሩ ወዲህ ብዙ አሰቃቂ ነገሮች ተሰርተው ይሆናል እና ያው አሁን ነው ፈንድቶ የወጣው ይሄ ነገር።
ምናልባት ምንድነው መደረግ ያለበት ታዲያ? እንግዲህ ኢትዮጵያውያን በምድራቸው በገዛ ርስታቸው መሬታቸው እንዲህ አይነት ሰብአዊ መብት ጥሰት ሲፈጸም መንግስት ደግሞ ጭራሽ እናንተ አሸባሪዎች ናችሁ፣ ጸረ ልማት ኃይሎች ናችሁ የሚል ምላሽ፣ ከዛም ባለፈ ማሰቃየት፣ መደብደብ፣ ማሰር ነው ከመንግስትም የሚሰጣቸው ምላሽ እንደገለጹልን። ታዲያ ምንድነው መፍትሄው? ቻይና ኢትዮጵያ ውስጥ ከኢትዮጵያውያን በላይ እየኖሩ ባሉበት ሁኔታ ላይ ምንድነው መደረግ ያለበት ይላሉ እርስዎ? ጥናቱን በእርግጥ እንዳልጨረሱ ተስፋ አደርጋለሁ። አንድ ቀን የተጠናቀረ ነገር እንደሚያሳውቁን። ግን ምንድነው መደረግ ያለበት?
አዎ፣ ከዚህ ጋር በተያያዘ ምንድነው እኔም ራሴ ያው ጥናቱን ካጠናሁም በኋላ ቀጥሎም ባሉ የተለያዩ ጥናቶች ጓደኞቼ ጋር ያው የኢህአዴግ አባላት የሆኑ ጓደኞቼ ጋር እንደዚሁ ስናወራ ብዙ ጊዜ እንደዛ አይነት እንትን ነው የሚገጥመኝ፣ critics ነው የሚገጥመኝ እና ደስ የልማት የመንግስት ጸር አይነት ነገር እንደሆንኩ አድርገው ነው የሚያስቡት የነበሩት አንዳንድ ወዳጆቼ። አሁንም የሰማሁትም ነገር እሱ ነው። ያው እንደዚህ አይነት ነገሮች ያው የኢትዮጵያ መንግስት ወዲያው ነው ሌላ ነገር ቀብቶ against እንደሆነ ወይም በተቃራኒ ቡድን ውስጥ እንደተሰለፈ አድርገው consider የማድረግ ነገር አለ። ይሄ ያው የፖለቲካ system ኡ ያመጣው እንትን ነው። ስለዚህ ምንድነው የዓለም መንግስታትም የተለያዩ አካላትም የኢትዮጵያ መንግስት ላይ ከፍተኛ ጫና አድርገው ይሄ ነገር መቆም እንዳለበት እና steps ምንድነው ይሄ የሰራተኛ ማህበሩ ኃላፊ አውጣው እንጂ information በትክክል ምንድነው በኢትዮጵያ ላይ እየተደረገ ያለው ነገር የታፈነው information እንዲወጣና ጥናት እንዲደረግበት መደረግ አለበት። በዛ ላይም የተባበሩት መንግስታት ድርጅትም የአውሮፓ ህብረትም አሜሪካም ዝም ብሎ ይሄን ነገር ማየት የለባቸው። በሙሉ Sub-Sahara Africa ኢትዮጵያን ጀምሮ ኢትዮጵያ በመሪነት ከቻይና ጋር ነው እየሰሩ ያሉት። ስለዚህ ቻይና ደግሞ ያው ያለው ስርዓት ረጅም ጊዜ እንዲቆይ ነው የሚፈልጉት። ከዛም ረጅም ጊዜ በሚቆይበት ጊዜ እነሱ ተጠቃሚ ይሆናሉ። ከዛ ውጪ የመንግስት ሽግግርም ሆነ የ democratic transformation ም ሆነ ሌላ እንደዚህ ለዜጎች ጠቃሚ የሆኑ ነገሮች ሊፈጠሩ አይችሉም። በሀገሪቱ ውስጥ ያለው አማራጭ ዜጎችም መብታቸውን ለማስከበር መነሳት አለባቸው። እኔ ያልተነካሁም ብሎ ሌላው ዜጋ ዝም ብሎ መቀመጥ የለበትም። አሁን በአሁኑ ሰዓት ቻይናውያን በጣም በከፍተኛ ሁኔታ ነው ኢትዮጵያ ውስጥና አፍሪካ ውስጥ ያሉት። ስለዚህ ገዢው ፓርቲም የእነሱን ጥቅም አራማጅ ሆኖ የተገኘበት ሁኔታ ነው ያለው። እንዳነሳኸው የራሳቸው እስር ቤትም ይኖራል፣ የራሳቸው ጦርም ይኖራል። እንደዛ አይነት ነገር ነው ያለው እና መንግስታት እንዳሻንጉሊት እየተጠቀሙ የሚኖርበት ሁኔታ ነው ያለው። አፍራሽ ስርዓት ወደ መስራት በ70ዎችም እንደዚህ በ60ዎችም አፍራሽ የሆነ ስራ ሲሰሩ ነበረ። የራሳቸውን መንግስት ወደ ስልጣን ማምጣት ሲፈልጉ ስለነበረ አሁን ወደዛ ነገር ነው እየተመለሱ ያሉት እና የኢትዮጵያ ሕዝብ በራሱ እያንዳንዱ ላይ መድረሱ አይቀርም፣ ይሄ ነገር መፈናቀሉ አይቀርም ከዕለት ጉርሱ። ስለዚህ ህዝቡ ተነስቶ ይሄን ነገር መቃወም እንዳለበት ነው የማስበው። የዓለም ማህበረሰብም እንደዛው ይሄን ነገር በትክክል ማወቅ እንዳለበት እና የዓለም ሚዲያዎችም አሉ የተባሉት ሚዲያዎች ይሄን ነገር ማውጣት አለባቸው። አልተሰማም። አሁን በኢሳት ብቻ ነው ይሄ ነገር የወጣው። በደንብ መሰማት አለበት ብዬ ነው የማስበው እና ጸሐፊዎችም ይሄን ነገር ላይ ትኩረት እንዲያደርጉ ነው እንኳን ማሳስበው።
አቶ ቁምላቸው አለነ፣ እንግዲህ የዚህ የቻይናን በኢትዮጵያ እንቅስቃሴ ማድረጓ ጥቅም ጉዳቱን በተመለከተ በሌላ ጊዜ ሰፊ የሆነ ነገር ይዘን በምንቀርብበት ሰዓት እርሶን እንግዳ እንደማደርጎ ተስፋ አደርጋለሁ። ምክንያቱም ይህንን በስፋት መወያየት ያለብን ጉዳይ ይመስለኛል። ከዚህ ከሰሞኑ ከቻይናውያን የሰብአዊ መብት ጥሰት በኢትዮጵያ አንጻርም ሌሎች ባለሙያዎች ኢትዮጵያውያንም እንዲነጋገሩበት የተለየ መድረክ እናዘጋጃለን። አቶ ቁምላቸው አለነ ለጊዜው በጣም ነው የማመሰግነው።
አመሰግናለሁ። እግዚአብሔር ይስጥልኝ።
各位下午好。下午好。是因为我们今天下午迎来了我们的。
If we don't care about the output in this company and
赶快找到合适的。